ከአጠቃላይ የሕዝብ ቁጥሯ ከፍተኛ ድርሻ ወጣቶች በሆነባት ኢትዮጵያ ባለፉት ጊዜያት ይህን ኃይል ያሳተፉ መልካም ስራዎች የመኖራቸውን ያክል በተቃራኒውም ወጣቱ በግንባር ቀደምትነት የተሳተፈበት የጥፋት ተግባራቶችም አልታጡም። ዛሬ ላይ ይህ የሆነው ምክንያታዊ ወጣት ባለመፈጠሩ ነው ሲባል በምክንያትነትም ይነሳል።
አሁን ላይ እየተከሆነ ያለውን ነገር ስንመለከት በድፍረት በልበ ሙሉነት ምክንያታዊ ወጣት ተፈጥሯል ለማለት የማይቻልበት ሁኔታዎችም አሉ ከምናያቸው ነገሮች አንጻር ስንመለከት። ምክንያቱም ምክንያታዊ ወጣት ግደል ሲባል የሚገል ሳይሆን ለምን ብሎ የሚጠይቅ ነው። አፍርስ ሲባል የሚያፈርስ ሳይሆን ለምንድን ነው የሚያፈርስ ብሎ የሚጠይቅ ነው። እየጠየቀ የሚሄድ ነው እንጂ ዝም ብሎ በጭፍን የሚጓዝ ወጣት አይደለም።
የብሔርን ግጭት፣ ይህ እከሌ ብሔር እንደዚህ ያደረገ፣ እንደዚህ እንደዚህ አይነት ነገሮች እንደዚህ ጋር እዚህ ጋር ተፈጠሩ የሚለውን ነገር ሲያነሳ ቶሎ ብሎ off የሚሆንበት፣ ወጣቱ ቶሎ ብሎ off ይሆናል። ምክንያቱም እሱ ነው የተናገረው።
ያነጋገርናቸው እነኚህ ወጣቶች ላነሱት ለዚሁ ሀሳብ ምክንያት የሚሉት ወጣቱ የሌሎች መጠቀሚያ ነው የሚለውን ነው።
ልማት፣ አመለካከት፣ አስተሳሰብ ወይንም በወጣቱ አመለካከትና በአስተሳሰብ ላይ ባለመስራት ምክንያት ወጣቱ ምክንያታዊ ያልሆነ discussion ኦችን እንዲወስን እያደረገው ነው።
ብዙ ጊዜ እኛ አካባቢ ላይ ያለው ፖለቲካ ቁስልን መነካካት ነው። ብዙ ጊዜ አሁን ለምሳሌ ወጣቱ የሆነች በብሔርም ሆነ አሁን ለምሳሌ አካባቢ ስነካ የኛ አሁን ወጣቱን ብዙ ጊዜ የምናየው በዚች በ2 ዓመት ውስጥ እያየን ያለ ነው። አካባቢው ስነካ፣ ብሔሩ ስነካ፣ ሃይማኖቱ ስነካ ቶሎ ብሎ የመነሳት ነገር፣ ያልሆነውን ነገር ስም መስጠት፣ መለጠፍ፣ እንደዚህ አይነት ነገሮች ደግሞ ወጣትን ስሜታዊ ያደርጋሉ።
በዓለም አደባባይ ከፍ ብለው የታዩ መልካም እሴቶቻችንን ማጎልበት ላይ ያሉ ክፍተቶችን ማረም ልንሰራበት የሚገባው ትልቁ ስራችን ነው ያሉት ወጣቶቹ የብጥብጥ ውጤትን ከሌሎች ሀገራት ልንማር እንችላለን ብለዋል።
ምክንያታዊ ወጣት ከዚህ በኋላ ፈጥረን መስራት መቻል አለብን። በደንብ ሂሳብ እየሰራ የሚጓዝ፣ ለእያንዳንዷ ነገር ሂሳብ የሚሰራ ወጣት ከማፍረስ የትኛው ነው አማራጩ? እኛ እኮ እንደ ኢትዮጵያ በርካታ ዜጎቻችን ቤት አጥተው በረንዳ ላይ ባሉባት ሀገር ላይ ቤት ማፍረስ ተገቢ አይደለም። አክቲቪስት ሊመራን አይገባም በፍጹም። አክቲቪስት የመራቸው ሀገሮችን አይተናል። ከመፍረስ ውጪ ምንም የትም አልሄዱም። እርስ በርስ ጎራ ከፍለው ከመታኮስ ውጪ የትም አልሄዱም።
ሀገሪቱ ለያዘችው ውጥን ስኬታማነት ሰላም ቁልፍ ጉዳይ ነው የሚሉት ወጣቶቹ ይህም እንዲሆን የእኛ ሚና የጎላ መሆን አለበት ብለዋል።
ሁሉም ነገር መሰረቱ ሰላም ነው። መሰረት ሰላም ያልሆነበት ምንም የትም የለም። Initial point ኡ ለሁሉም ሰላም ነው ማለት ነው። ሰላም ሲታሰብ ነው ማሰብም የሚመጣው።
ከወጣቱ የሚጠበቀው ነገር እያንዳንዷ በሁሉም ቦታዎች ላይ የሚነሱ ነገሮችን ማጣራት፣ ትክክለኛ ነው እንደ መረጃው ማጣራት አለበት ወጣቱ።
የማንም ወጣት ህይወት በመሳሪያ እንዲቀጠፍ አንፈልግም። ስለዚህ በሰላማዊ መንገድ ሰላማዊ ትግል እያደረግን እርስ በርስ እየተደማመጥን ሀገራችንን እንገነባ የሚል መልእክት አስተላልፋለሁ።